ኢየሱስ ጌታ ነው። አንድ ቃል ላንብብና ከዛ ቃል በኋላ ቀጥታ ወደ ዛሬው መልእክት እገባለሁ። እንደዚህ ይላል። ሁለተኛ ነገሥት ምዕራፍ 10:30 ላይ እግዚአብሔርም ኢዩን በፊቴ ቅን ነገር አድርገሃልና በልብም ያለውን ሁሉ በአክዓብ ቤት ላይ አድርገሃልና ልጆች እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ይቀመጣሉ አለው ይላል። እዚህ ቦታ ላይ የበላይ ሆኖ ይቀመጣል። አንደኛ ሆኖ ይቀመጣል። ጥበበኛ ሆኖ ይቀመጣል። ገዢ ሆኖ ይቀመጣል። በስልጣን ላይ ይቀመጣል። እንደዚህ በሚል ርዕስ ዛሬ ላወራ እፈልጋለሁ። በእግዚአብሔር ልብ እንዳለ የእግዚአብሔርን ሐሳብ ማገልገል፣ የሰው ሐሳብ ሳይሆን፣ የሰው እቅድ ሳይሆን፣ የሰው ፕላን ሳይሆን የእግዚአብሔርን ድምፅ፣ የእግዚአብሔርን ሐሳብ፣ የእግዚአብሔርን የልቡን ሐሳብ እንድናገለግል እግዚአብሔር ይርዳ። እዚህ ስፍራ ላይ እዩ ምንድን ነው ያደረገው ካላችሁ፣ እዩ ከራሱ ማንነት ወጥቶ፣ ከራሱ እይታ ወጥቶ፣ ከራሱ ዘረኝነት ወጥቶ፣ ከራሱ ከስጋ ሐሳብ ወጥቶ፣ ከራሱ ከጨለማ ተላቆ የማንን ሐሳብ አገለገል? የእግዚአብሔርን ሐሳብ፣ የእግዚአብሔርን የልቡን ሐሳብ፣ የኢዩን ሐሳብ አይደለም። የእግዚአብሔርን የልቡን ሐሳብ እግዚአብሔርን በመስማት፣ እግዚአብሔርን በማዳመጥ፣ እግዚአብሔርን በማስቀደም፣ ለእግዚአብሔር በመለየት፣ ለጽድቅ ለመለየት፣ የእግዚአብሔርን መንፈሱን በማስቀደም እዩ የእግዚአብሔርን ሐሳብ አገለገል። የእግዚአብሔርን እቅድ አገለገል። ወገኖቼ፣ በዚህ ዘመን እኛ ሁላችንም ማገልገል ያለብን፣ ማድረግ ያለብን፣ መስማት ያለብን፣ መፈጸም ያለብን፣ ማስቀደም ያለብን፣ አንደኛ ማድረግ ያለብን ከራሳችን ሐሳብ ወጥተን፣ ከዓለም ሐሳብ ወጥተን፣ ከዘረኝነት ወጥተን፣ ከድንቁርና ወጥተን፣ ከሃይማኖተኝነት ወጥተን የእግዚአብሔርን የልቡን ሐሳብ እንድንጸልይ፣ የእግዚአብሔርን የልቡን ሐሳብ እንድንሰማ እግዚአብሔር ይርዳ። ኤልዛቤል የጣዖት አምላኪ ሴት ናት። ጣዖትን የምታመልክ ኤልዛቤል ነፍሰ ገዳይ ናት። ኤልዛቤል የተቀቡ ሰዎችን ከከፍታ ላይ ታወርዳለች። ኤልዛቤል በምድሪቷ ላይ ደም እንዲፈስ ታደርጋለች። ኤልዛቤል ወገኖቼ ባሏን አክዓብን የእግዚአብሔር ሰው ነበር። አክዓብ ማለት እግዚአብሔርን የሚፈራ ሰው ነበር። እግዚአብሔርን የሚታዘዝ ሰው ነበር። ከእግዚአብሔር ጋር ህብረት የሚያደርግ ሰው ነበር። ኤልዛቤልን ካገባ በኋላ ኤልዛቤል ቤተሰቧ፣ እናቷ፣ አባቷ፣ ዘር ሐረጓ የሚያመልኩት ጣዖትን ነው። አክዓብ አልተጠነቀቀም። ካለ ጥንቃቄ የተነሳ አክዓብ ኤልዛቤልን አገባና የአክዓብ ሕይወት ወደቀ። በእግዚአብሔር ላይ መጥፎ ድርጊትን አደረገ። ምን አደረገችው? እሷ የበኣልን አምልኮትን ይዛ መጥታ የእግዚአብሔርን መንፈስ በአክዓብ ላይ የነበረውን ሐሰተኛ ነቢይ ስለሆነች፣ ጨካኝ ንግሥት ስለሆነች፣ ክፉ አማካሪ ስለሆነች ክፉ ነገር አማከረችው። ማንን? አክዓብን። አክዓብ ከእግዚአብሔር ጋር ያለው ህብረት እንዲጠላ፣ እንዳይጸልይ፣ እንዳይንበረከክ፣ መጽሐፍ ቅዱስ እንዳያነብ፣ በእግዚአብሔር ክብርና በእግዚአብሔር presence ውስጥ እንዳይቀጥል ኤልዛቤል አክዓብን ገደለችው፣ አወረደችው፣ አስወደቀችው። ዛሬም እኛ መንቃት አለብን። ከማን ጋር ነው የምንበላው? ከማን ጋር ነው የምንጸልየው? ከማን ጋር ነው ህብረት የምናደርገው? ማንን ለማግባት አስበሻል? በደንብ ስሙ። ማንን ለማግባት አስባችኋል? ከማን ጋራ ህብረት ለማድረግ አስበሻል? ማን ነው የእናንተ የቅርብ ጓደኛ? ዛሬ መለየት አለባችሁ። ዛሬም በኤልዛቤል መንፈስ የተቀቡ፣ በኤልዛቤል መንፈስ የተቀቡ፣ ዓይን የተከፈቱ፣ በቤተ ክርስቲያን ላይ ጨለማን ያስቀመጡ፣ ሞትን ያስቀመጡ፣ ጥላቻን ያስቀመጡ፣ ድንቁርናት ያስቀመጡ፣ ዘረኝነትን ያስቀመጡ፣ በኤልዛቤል መንፈስ የሚመሩ የእግዚአብሔር ሰዎች የሚባሉ ሰዎች የሐሰትን ካባ የለበሱ እንዳሉ መርሳት የለባችሁ። መርሳት የለባችሁ። ካለያችሁ ትጎዳላችሁ። ካለያችሁ ትሰበራላችሁ። የብዙዎቻችሁ ልብ የተሰበረው፣ የብዙዎቻችሁ መንፈስ የወደቀው፣ የብዙዎቻችሁ ራእይ ሽባ የሆነው፣ የብዙዎቻችሁ በእናንተ ውስጥ ያለው ቅባቱ ገንፍሎ ያልወጣው ለምን እንደሆነ ታውቁታላችሁ? ልክ ኤልዛቤል አክዓብን እንደተጠቀመች ብዙዎቻችሁን የሚጠቀም የመናፍስት አሰራር አለ። ለምንድን ነው አገልግሎታችሁ አሸንፎ ያልሄደው? ለምንድን ነው ራእያችሁ አሸንፎ ያልሄደው? ለምንድን ነው የእግዚአብሔር ልብ የእግዚአብሔር የልቡን ሐሳብ ያላገለገላችሁት? ለምንድን ነው በቤታችሁ፣ በሕይወታችሁ፣ በኑሯችሁ ጨለማ የበዛው? ለምንድን ነው ሞት ሞት የሚሸተው? ለምንድን ነው ጭንቀት የሚሰማው? ለምንድን ነው ብዙ ትጸልያላችሁ፣ ብዙ ትሰራላችሁ፣ ብዙ ትሮጣላችሁ፣ በረከት የሚባል ነገር የጠፋው ለምንድን ነው? ዛሬ የሚለይ የእግዚአብሔር መንፈስ በአንተ ላይ ይመጣል። የሚለይ የእግዚአብሔር መንፈስ በአንተ ላይ ይመጣል። በአድራሻ ላይ ይመጣል። ልክ እዩ የእግዚአብሔርን ልብ የእግዚአብሔርን የልቡን ሐሳብ ማገልገል ሲጀምር ኤልዛቤል ያከማቸችውን የኤልዛቤልን የጨለመውን የጉልምትና መንፈስ፣ የዝሙት መንፈስ፣ የሴሰኝነት መንፈስ፣ የዘረኝነት የጨለመውን መንፈስ ኤልዛቤል ፈጠፈጣት። ዛሬ ማን ነው ሻዲያ ካታያ ዳካቱራ ፓያ ዳካቶሮ ሎቮዲ ባላባ? ማን ነው ዛሬ የእግዚአብሔርን የልቡን ሐሳብ አገልግዬ በነገስታቶች ፊት ላይ ቆሜ በነገስታቶች ላይ የተዘረጋውን ጥቁሩን መጋረጃ እቀዳለሁ የሚል፣ በሀገሬ ኢትዮጵያ ላይ ከፍ ብሎ የምታየውን የዘረኝነትን ባንዲራ አወርዳለሁ የሚል ማን ነው? የእግዚአብሔር የቤቱ ቅናት ይዞኛል። በአሜሪካ ላይ ይገለጣለሁ፣ በዓለም ላይ ይገለጣለሁ፣ በነጮች ላይ ይገለጣለሁ። በእኔ ውስጥ ያለው ኢየሱስ ከነሱ ካለው ይበልጣል ብሎ የእግዚአብሔርን የልቡን ሐሳብ ለማገልገል ማን ነው ተቀብቶ የሚነሳ? ዛሬ ለዛ ሰው አንድ መልእክት አለኝ። ዛሬ እዚህ ስፍራ ላይ እዩት፣ እዩን፣ እዩ። በእውነቴ ነው የምላችሁ፣ በእውነቴ ነው። እግዚአብሔር እኮ ነው ያለው፣ አንተ እዩ፣ አንተን ወደድኩ፣ አንተን መረጥኩት፣ የኔን ሐሳብ፣ የኔን እቅድ፣ የኔን ቃል፣ የመንግስቱን ቃል፣ ምድር ምድር የሚሸተውን ሳይሆን፣ ምድር ምድር የሚመስለውን ሳይሆን፣ በምድር ላይ የሚቀረውን ሳይሆን፣ የአምላክን የመለኮትን የሰማይን ሐሳብ ወደ ምድር በማምጣት ጨለማውን መታልኝ፣ ሟርተኞችን አዋረድክልኝ፣ ዘረኞችን ድራሻቸውን አጠፋ። ኤልዛቤል በውሾች እንዲበሉ አድርጋልና አንተ የኔ ጀግና፣ አንተ የኔ አምባሳደር፣ አንተ የኔ ነቢይ፣ አንተ የኔ አንደኛ ብሎ እግዚአብሔር እዩን እዚህ ስፍራ ላይ ስመርጠው፣ ከኢዩ ጋር እግዚአብሔር communicate ሲያደርግ፣ እዩን እግዚአብሔር ሲሾመው፣ እዩን እግዚአብሔር አገልግሎትን ሲቀበለው እናያለን። ዛሬ በእውነቴ ነው የምላችሁ፣ የስንቶቻችሁን ጸሎት እግዚአብሔር ተቀብሏል? I don't know። የስንቶቻችሁን ትንቢት እግዚአብሔር ተቀብሏል? I don't know። የስንቶቻችሁን ዝማሬ እግዚአብሔር ተቀብሏል? I don't know። የስንቶቻችሁ የእግዚአብሔርን ሐሳብ፣ የእግዚአብሔር የልቡን ሐሳብ፣ እንደ እዩ የእግዚአብሔርን ሐሳብ የሚሰሙ፣ የእግዚአብሔርን ድምፅ የሚሰሙ፣ ከራሳቸው ድምፅ ጋር የማይቀላቅሉ፣ ከራሳቸው ሐሳብ ጋር የማያቀለቅሉ፣ ከራሳቸው ራእይ ጋር የማያቀለቅሉ፣ ከራሳቸው ገንዘብ ጋር የማያቀለቅሉ፣ ከራሳቸው ከእውቀት ጋር የማያቀለቅሉ፣ የእግዚአብሔርን ለልቡ ሐሳብ የሚለዩ፣ ቀጥታ የእግዚአብሔርን የልቡን ሐሳብ የሚሰብኩ፣ ቀጥታ የእግዚአብሔርን የልቡን ሐሳብ የሚተነብዩ፣ ቀጥታ የእግዚአብሔርን የልቡን ሐሳብ የሚዘምሩ በኢየሱስ ክርስቶስም ከምድሬ ላይ እንዲነሱ ዛሬ ምሽት እንጸልያለን። ዛሬ ምሽት እንጸልያለን። እዚህ ቦታ ላይ እዩ አራት ትውልድ ድረስ እግዚአብሔር አምላክ የእዩን ትውልድ ቀባ፣ የእዩን ልጅ ልጆቻቸውን አስነሳ። ምን ስላደረገ? እዩ የእግዚአብሔርን የልቡን ሐሳብ ስላገለገለ ወገኖቼ ልጆቹ እስከ አራት ትውልድ ድረስ በእስራኤል ዙፋን ላይ ተቀመጡ፣ በስልጣን ተቀመጡ፣ በኃይል ተቀመጡ፣ በእውቀት ተቀመጡ፣ በበረከት ተቀመጡ፣ እየሰጡ፣ እየመገቡ፣ እያስተማሩ፣ እያስታረቁ፣ ሀገርን እየመሩ ወገኖቼ በእስራኤል ላይ የኢዩ ልጆች አራት ትውልድ ድረስ እግዚአብሔር የኢዩ ልጆችን አከበረ። ዛሬ እግዚአብሔር ልጆቻችሁን እንዲያከብሩ ትፈልጋላችሁ? ዛሬ እግዚአብሔር ቤተ ክርስቲያናችሁን እንዲያከብሩ ትፈልጋላችሁ? ዛሬ እግዚአብሔር ትዳራችሁን እንዲያከብሩ ትፈልጋላችሁ? ዛሬ እግዚአብሔር አብያተ ክርስቲያናችሁን እንዲያከብሩ ትፈልጋላችሁ? ዛሬ እግዚአብሔር ነቢያቶችን በሀገራችን እንዲከበሩ ትፈልጋላችሁ? በእውነት የምላችሁ የእግዚአብሔርን የልቡን ሐሳብ አጠፍተናልና፣ አንሰማም ብለናልና አሁን ወደ እግዚአብሔር ወደ ልቡ ሐሳብ ዛሬ ምሽት፣ ዛሬ ቀን፣ በዛሬ ሳምንት፣ በዛሬ ሌሊት በኢየሱስ ክርስቶስም ወደ እግዚአብሔር ወደ ልቡ ሐሳብ እኔ ልመለስ ባይ ነኝ። ከተስማማችሁ ዛሬ እንደዚህ በሉ፣ ጌታ ሆይ ከራሴ መንገድ፣ ከራሴ እቅድ፣ ከራሴ ሁኔታ፣ ከራሴ ስብራት፣ ከራሴ ድህነት፣ ከራሴ ጨለማ፣ ከራሴ ዘረኝነት፣ ከተያዝኩ ነገር ወደ አንተ፣ ወደ ልቤ ሐሳብ፣ ወደ ልቤ ሐሳብ፣ ወደ ልቤ እውቀት፣ ወደ ቅባቲ፣ ወደ ቃሊ፣ ወደ መለኮት ኃይል መልሰኝ በሉ በጌታ በኢየሱስ።